ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ የመረጥኩላችሁ በጣም ምርጥ ሳንዱች ነው። ይህንን ሳንዱች በጅንጃን ነው የምናዘጋጀው። ዋናው ግብአቱ በጅንጃን ነው። በጣም ምርጥ ሳንዱች ነው የሚሆነው። ወደ አሰራሩ ይዣችሁ ገባለሁ። በዋናነት የሚያስፈልገን ነገር እንደምታዩት በጅንጃን ያስፈልገናል። አንድ ሶስት በጅንጃን የሚሆን ቆንጆ አድርጋችሁ አጥባችሁ ጫፉን እንቆራርጠዋለን። ከዛ በመቀጠል ቆንጆ አድርገን በስሱ ማለት ነው ቆዳውን እንልጠዋለን፣ እንደዚህ በምታዩት መልኩ ማለት ነው። እሺ፣ ይሄንን ይመስላል። ቆንጆ አድርገን ልጠነዋል ቆዳውን ማለት ነው። ሙሉ ለሙሉ ቆዳውን አናወጣውም። ከዛ በመቀጠል ምንድነው የምናደርገው? ይሄንን ቆራርጠን ውሃ ውስጥ እንዘፈዝፈዋለን። በርከት ያለ ጨው እንጨምርበታለን፣ ንጹህ ውሃ ላይ ማለት ነው። ከዛ በመቀጠል ቆራርጠን በጅንጃኑን ከመጥበሳችን በፊት ውሃ ውስጥ እንዘፈዝፈዋለን። ይህንን ለምንድነው እንደዚህ የምናደርገው? በጅንጃን ያው አንዳንዴ የመምረር ባህሪ ስላለው ማለት ነው። እሱን ሙሉ ለሙሉ ያወጣዋል፣ ውስጡ ያለውን ቆሻሻውን ማለት ነው። እንዲሁም ደግሞ በደንብ ዘይት አይመጥም። በእንደዚህ አይነት መልኩ አድርጋችሁ ተዘፍዝፎ በደንብ ቆንጆ አድርጎ ውሃውን አድርቃችሁ የምትጠብሱት ከሆነ በተሻለ መልኩ ብዙ ዘይት አይመጥም ማለት ነው ሲጠበስ። እሺ፣ ወደ አንድ ሰዓት የሚሆን ይህንን በጨው በርከት ያለ ጨው ባለበት ውሃ ውስጥ ዘፍዝፌዋለሁ። ይሄን ይመስላል። እንዳያችሁት በጣም የጠቆረ ወይም ሻይ የመሰለ ነው ውሃው የሚሆነው ማለት ነው። እንዳለ ቆሻሻውን ወይም ደግሞ ይሄ የሚመረውን ማለት ነው በጅንጃኑን ሙሉ ለሙሉ አውጥቶታል ማለት ነው። ከዛ ምንድነው የምናደርገው? ወዲያው አንጠብሰውም፣ ከውሃው እንዳወጣ ነው በደንብ አድርገን ማጥለል አለብን። ውሃው ያው ስፖንጅነት ባህሪ ስላለው ስለሚመጥ ውሃው ማለት ነው። ቆንጆ አድርገን ውሃው ከውስጡ እንዲወጣ እናደርጋለን። የ kitchen towel ወይም ደግሞ የ kitchen ወረቀት ላይ እሱ ላይ በማድረግ ቆንጆ አድርጋችሁ ውሃው በደንብ ከላዩ ላይ መውጣት አለበት ማለት ነው ከበጅንጃኑ ላይ። ከዛ በመቀጠል ምንድነው የምናደርገው? እንጠብሳለን። ዘይታችንን አግለናል። ማአት ዘይት ማድረግ አይጠበቅባችሁም። እንዳያችሁት በጣም በስሱ ነው ዘይት ያደረግኩት። ቆንጆ አድርጌ አገላብጫ ጠብሰዋለሁ በሁለቱም በኩል ማለት ነው። Golden brown እስከሚሆን ድረስ እንጠብሰዋለን። ይሄንን እንግዲህ ይሄ በጅንጃኑ ሲጠበስ ማለት ነው በጣም ጣፋጭ ነው። ብቻውን ራሱ በጣም ብስኩት ብስኩት ነው የሚለው፣ በጣም ቆንጆ ጣዕም አለው። ጨው ውስጥ ደግሞ ስለዘፈዘፍ ነው ሌላ ጨው መነስነስ አይጠበቅብንም እዚህ ላይ። እንግዲህ ይህንን vegan የሆናችሁ ወይም ደግሞ በጾም ወቅት ለምትፈልጉ አሪፍ አማራጭ ይሆናችኋል። በጣም ምርጥ ሳንዱች ነው በዚህ በበጅንጃን የሚዘጋጀው ማለት ነው። ሞክሩት፣ ያው የማታውቁት ካላችሁ ማለት ነው። እሺ፣ ሁሉንም በእንደዚህ አይነት መልኩ ጠብሰነዋል በጅንጃናችንን። ይሄንን ከዘይቱ እንዳወጣን ሌላ ወንፊት ነገር ላይ እንደገና ዘይቱ እንዲወጣ እናደርገዋለን። ከወንፊቱ ላይም ደግሞ እንደገና ተመልሰን የ kitchen ፎጣ ወይም የ kitchen ወረቀት ላይ ወይም ደግሞ ሶፍት ላይ አድርገን የበለጠ ደግሞ ዘይቱ ከላዩ ላይ ምጥጥ እንዲል እናደርገዋለን ማለት ነው። ያው በተለምዶ በጅንጃን በጣም ብዙ ዘይት የመምጠጥ ባህሪ ስላለው ማለት ነው። እንግዲህ ይህን ይመስላል። ከተጠበሰ በኋላ ሳንዱቻችንን ነው የምናዘጋጀው። ይህን ሳንዱች እንግዲህ ለማዘጋጀት ያው ኩብዝ አለ ወይም Lebanese bread ወይም pita bread ወይም እናንተ በአቅራቢያችሁ ያገኛችሁትን ሌላ ቂጣው ማለት ነው። በብዛት በአረብ ሀገር የተለመደው እሱን በእንደዚህ መልኩ ውስጡን ከፍለን እናዘጋጃለን። እዚህ ላይ ነጭ የጨመርኩት ምንድነው እርጎና ቱም ወይም የነጭ ሽንኩርት ሶስ ነው። እሱ ቻናሌ ላይ ያለ እሱን አሰራር ከፈለጋችሁ፣ እንዲሁም የሰላጣ ቅጠል፣ ቲማቲም እና የተጠበሰ ድንች ወይም French fries እሱ እናደርጋለን። ወይም ደግሞ ሌላ ተጨማሪ እዚህ ላይ pickles ወይም ደግሞ مخلل፣ የኪያር مخلل ማለት ነው። እሱን አድርጋችሁ በእንደዚህ አይነት መልኩ አድርገን ጠቅልለን ማጣጣም እንችላለን ማለት ነው። በጣም ቀላል አሰራር ነው። በጣም ጣዕሙ በጣም ምርጥ ነው። እንዳያችሁት ደግሞ በጣም ቀላል ነው። ቅድም እንደገለጽኩላችሁ የነጭ ሽንኩርት ሶስ ወይም ቱም የሚባለው እሱን ቻናል ላይ ያለ አሰራሩን ከፈለጋችሁ ታገኙታላችሁ። በብዛት ከተጠበሰ ዶሮ ጋርና ከ French fries ጋር አብሮ የሚቀርበው ማለት ነው። እሱን ከእርጎ ጋር ቀላቅዬ ያደረኩበት ቆንጆ ጣዕም ይሰጠዋል ማለት ነው። እንግዲህ በምትፈልጉበት መጠን ማለት ነው ቢኖረው በጅንጃኑን በደንብ አድርጋችሁ ጨምራችሁ ጠቅልላችሁ መመገብ ትችላላችሁ ማለት ነው እንደ ፍላጎታችሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።